አሁን የናሰግድን ኃይል ማዳከም ነው። So ለመከላከያ በጣም የሚገራርም ኮሪደር፣ መከፈት የሌለበት ኮሪደር ተከፍቶላቸው ነበር። ያው ሰውየው እዛ ያለው አሰግድ ስለሆነ፣ ጀግና ስለሆነ፣ ጦርነት ስለሚያውቅ፣ ትንሽም ጭንቅላቱ በጣም ፈጠን ያለ ስለሆነ ማድረግ የሚችለውን ነገር አድርጓል እና የመከላከያን እንቅስቃሴ መግታት ተችሏል። ግን አላማው አስከብቦ ማስመታት፣ by the way የውባንተ አይነት እንቅስቃሴ ማለት ነው። ሁሉንም አራት ነው አምስት ኮሪደሮች ነበሩ። ሁሉንም ኮሪደሮች ለቀው ለጠላት በር ከፍተው ነው የሄዱት። Okay፣ የት ናቸው? ወረኢሉ ውጊያ ሸዋ ላይ ያለ እነሱ ወረኢሉ ናቸው ያሉት። አያችሁ፣ I think ሸዋ specially አሁን ሸዋ ላይ ያለ አማራ ወዳጅና ጠላቱን ያየበት ቀን ላይ ደርሰናል ማለት ነው። Reality ው ይሄ ነው። ስለዚህ እነዚህ ሰዎች እና ያው እናሰግድን እነሱ ምንም ማድረግ አይችሉም፣ አቅም የላቸውም፣ ምንም በአቅም አይመጣጠኑም። ስለዚህ ምንድን ነው የሚያደርጉት? ልክ ውባንተ እንደተገደለው በር መክፈት፣ በተከፈተ ውስጥ ጦርነት ሲያደርግ እንዲሰዋ ነው። ከዛ በኋላ አብረው ያለቅሳሉ። ስለዚህ እነዚህ ሰዎች የሄዱት ወደ እንትን ነው፣ ወደ ወረኢሉ ሄደዋል። ለምን አይዋጉም ዛሬ? የት አለ? ድምጻቸው ጠፍቷል አይደል? ውጊያ ላይ ስለሌሉ ነገሩ። እነሱ ዘርዓ ያዕቆብ claim አያደርጉትም ከወረኢሉ ሆኖ ሌላ ሰው የሰራውን።
ምን ችግር አለ? ምን እነሱ ምን እንትን ችግር የለባቸውም እኮ claim ለማድረግ። እዛ እንትን ላይ የሚገርም ነገር በጣም ያሳቀኝ አንድ ጊዜ እንግዲህ እንትን ላይ ሽምግልና ላይ ቁጭ ብለው ሽምግልና ላይ፣ በአካል ሽምግልና ላይ ቁጭ ብለው ደብረ ብርሃን አበበ ጢሞ የሚባለው ደብረ ብርሃን ውጊያ የተደረገ ትዝ ይላል። ደብረ ብርሃን የገቡ ሰዓት ላይ የዛን ጊዜ ደውሎ እንትን ለነ ማነው ስሙ ለነ ሀብታሙ አሁን እዚህ ነኝ ያለሁት፣ የሚገርም ከባድ ውጊያ አድርገን ምናምን አለ። ያለው እኮ መራቤቴ እኮ ነው ያለው። መራቤቴ meeting ላይ ቁጭ ብሎ፣ መራቤቴ ቁጭ ብሎ meeting ላይ ደብረ ብርሃን ነኝ ያለሁት ብሎ የሚያዋሽ ባለጌ ስዳደግ የሆነ ልጅ። ባለፈው አሁን ለምሳሌ ባለፈው ኤልያስ የሚባለው ልጅ ጋር ምን ሊያደርግ ነው እንትን ደሴ ሆቴል ላይ የተቀመጠው? ምን ሊያደርጉ ነው የተገናኙት እዛ? ይህንን ግልጽ ነው። ምንም እኮ reality ቤተሰብ ቤተ ዘመድ እኮ ነው ከእንትና ጋር እኮ። አሁን አበበ ጢሞ የሚባለው የእንትና ቤተሰብ ነው። የኤልያስ ማነው ስሙ? ስሙን ንገረኝ። ኤልያስ አበበ።
ግርማ።
የግርማ የሺጥላ የአበል ልጅ ነው ምናምን የሚባለው ልጅ አሁን በዚህ ሰዓት ላይ ዋናው ብልጽግና የእሱ እኮ ዘመዱ እኮ ነው። ዘመዱ እንትን አማራን ይጨፈጭፋል። ይሄ ደግሞ እዚህ ጋር ፋኖ ነኝ ብሎ ሌላ ብር ይሰበስባል ማለት ስራ ነው እየተሰራ ያለው። እውነት ሌላ ነገር አሁን ግልጽ መደረግ ባለፈው ዕለት የደብረ ብርሃን እንትን ነበር አይደል የነበረው እንትኑ ዩኒቨርሲቲው ሰውዬ ዋናው የታሰረው እዚህ ሰምታችኋል አይደል? የታሰረው የዋናው ደብረ ብርሃን ዩኒቨርሲቲ ዋናው ፕሬዚዳንቱ አይደል? እሱን 2 ሚሊዮን ብር ከፍለን እንውሰደው። ለምንድን ነው የምትወስደው? ምክንያት 2 ሚሊዮን ብር ከፍለ፣ 2 ሚሊዮን ብር ከፍለ ለምንድን ነው የምትወስደው? 2 ሚሊዮን ብር እንስጣችሁና ስጡን ሰውየውን። አየህ ሊረካከቡ ማለት እዚህ ጋር መጥተው ለፋኖ ነው እንትን ለአማራ ነው እየታገልን ያለን ይላል። እዚህ ጋር ደግሞ የተማረከን ሰው ልክ ከዚህ በፊት አሁን ከዚህ በፊት አድማ ብተና ዋናው ሌባ የሚባል አማራ የሚባል አድማ ብተና ነበር። ስንትና ስንት ህዝብ ያስጨረሰን እሱን ፈቱት። እሱ ልጅ ይዘው በሽምግልና ተብሎ ተፈታ። ዛሬ የተፈታው ሰውዬ ዛሬ አድማ ብተናን ሸዋ ላይ ይዞ እየመጣ ያለው እሱ ሰውዬ ነው። አሁን ደግሞ ዋናው ፕሬዚዳንቱን ደግሞ 2 ሚሊዮን ብር እንስጣችሁና ስጡን ሰው ልጁን እንውሰደው፣ ከእናንተ ላይ እንውሰደው። ለምንድን ነው መውሰድ የፈለገው? ልለቅ፣ ከዛ በኋላ እንደ አድማ ብተናው ልለቅ። ስንት ብር ነው የተከፈለ ነው? እርግጠኛ ሆኜ የምነግርህ አኪላ 2 ሚሊዮን እዚህ ሰጥቶ እርግጠኛ ነኝ ቀብድ ደግሞ 4 ሚሊዮን ከዛ ወስዷል። አየህ ጨዋታው 4 ሚሊዮን ከዛ ጋር ይወስዳል፣ እዚህ ጋር 2 ሚሊዮን ይሰጥሃል ማለት።
ለምን?
Go ahead አኪላ፣ go ahead።
አዎ፣ እነዚህ ሰዎች የሉም። እንደ ባለፈው የእንትናን የናሁሰናይ ላይ ተዋርደዋል። ያው አምላክም አንዳንዴ ይሰራል። ልጁም ንጹህ ልጅ ነው። ናሁሰናይ ስሙን ሳያውቁት claim አደረጉት። የሸዋ ምንድን ነው ጠቅላይ ግዛት እዝ የወሰደው ኦፕሬሽን ነው። በአዲስ አበባ ላይ ተዋረደ፣ በራሱ አፍ ማለት ነው። Okay፣ በራሱ አፍ ነው የተዋረደው። አላችሁ voice ኡ ሲናገር ናሁሰናይ እኮ ተሰዋ። ማን ነው ናሁሰናይ አላት። ከዛ በኋላ ከአንድ ሰዓት በኋላ ወጥቶ በኢትዮ 300 ላይ ናሁሰናይ የተሰጠውን ኦፕሬሽን ሲፈጽም ምናምን የእብድ ስራ ማለት ነው። አያችሁ፣ በቃ ሁሉም እንደዚህ ነው።
ተመሳሳይ ነው። ይሄን ነው የሚሰሩት። ዛሬም ከወረ ኢሉ እንግዲህ ይሄኔ ከሰም ክፍለ ጦር የሰራውንም ጀብድ ሊወስዱ ይችላሉ። By the way በፋኖ መካከል ራሱ ፉክክር ያመጡት እንደዚህ አይነት ነው። ለምን አንተ ሰራዊት ሞቶ ምን ብለህ ያመጣኸውን ጀብድ ፋኖ ሽልማቱ እሱ ነው፣ ጀብዱ ነው። ጀብድ አንዱ በስልክ claim ያደርጓል። እኔ ነኝ የተዋጋሁት ይላል። ያኔ ሰው መታገል አይፈልግም። በፊት የምታስታውሱ ከሆነ ፋኖ ከየትም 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 ሳይጠራራ ተሰባስቦ ይዋጋ ነበር። አሁን ግን እንደዛ አይደለም አይደል? ሁሉም በዚህ እዝ ነው ወይ አንተ ሸፍን፣ በቃ እንደ ስራ ስራ ሆኗል። የሆነበት ምክንያት እንዲህ ስላንበጫበጩት ነው። እንደነ መከታው አይነት ሰው ማለት ነው። Okay፣ ባለፈው አሁን ሰማችሁ አይደል? የናሁሰናይ በቃ ናሁሰናይ by the way በጣም የሚገርመኝ እንደው ልጁ ቅዱስ ነው። ብዙ ነገር ነው አስተካክሎ ሄደው። Okay፣ በህይወትም ካለ እንደው በሰላም ለቤቱ ያውቀው። ብዙ ነገር ነው በሱ ምክንያት ሚስጥራቸው ዝርግፍ ነው ያለው። እስቲ ታች ያላችሁ ናሁሰናይ ኦፕሬሽን አይደለም ራስን የመከላከል ነው ስንል ብዙ ሰው ለምን ኦፕሬሽን አላላችሁም ብሎ ሲሰድበን ነበር አይደል? Reality ውን የሰማችሁ አይደል? ይመስለኛል። Reality ውን የሰማችሁ ይመስለኛል አይደል? አይደረግም። ስለዚህ እነዚህ ሰዎች በዚህ መልክ ነው የሚሄዱት። So አሁንም ሸዋ ላይ መታገል ጥለው ሄደዋል። እኔ መቼ እንደሚዋጉ አይገባኝም። ላይዋጉ ነው እንደ መሳሪያ ገንዘብ ሲሰበስቡ የሚሉት በጣም ያሳፍር ነው። So የሸዋ ልጆች በደንብ ጠይቁ። እንዴ የታለ ትግሉ? ጦርነት ሲኖር ወረ ኢሉ እኔ እስክንድር ነጋ ይገርመኛል። ወይ ከፋኖ አደረጃጀት ወጥቶ የሰላም ትግል መጀመር ነው ያለበት እንጂ ፋኖ አደረጃጀት ውስጥ ገብተህ መታኮስ አለብህ። ካልተታኮስክ ተኩሱ መምራት አለብህ እስከ ጫፍ ድረስ። ሰራዊት ከተዳከመ ታፈገፍጋለህ፣ ትደራጃለህ፣ መልሰህ ትመታለህ። እንዴ ጦርነት ሲመጣ ወሎ፣ ጦርነት ሲመጣ ጎጃም ተዘግቷል። እንዴ እየበረሩ አለ እንዴ ሊያውም በር እየከፈቱ። ስለዚህ እስክንድር ነጋ ሊዋጋ ይገባል። ጥይት ባይተኩስም ግን መዋጋት አለበት እና በጣም ነው የሚያሳፍረው እየተሰራ ያለው። ለምን ከሸዋ ለቆ ሄደ? መከላከያ ሲገባ ለቆ ሄደ። አሁን መከላከያን ችግር የለውም። አማራ ፋኖ በሸዋ እዝ እነ እስክንድር የሚመሩት እነ ንጋቱ ያሉበት እያናገረው ነው ጥሩ አድርጎ። እርግጠኛ ሆኜ የምነግራቸው በዚህ 15 ቀን ውስጥ
እስክንድር አይመራም።
አሰግድ አሰግድ እና አሰግድ እነደስ
እስክንድር አደረገው።
አይ እስክንድር አልኩ እንዴ?
እስክንድር።
ይቅርታ ይቅርታ። እና አሰግድ ያሉበት ጦር ውጊያ አድርጎ በዚህ 15 ቀን ውስጥ እነ ንጋቱ እነ ደሳለኝ ምናምን ያሉበት ስራውን ሰርቶ፣ እነ ሻለቃ አቡሽ ያሉበት ስራውን ሰርቶ ሸዋን ነፃ ያደርጋል። ያኔ ይመጣሉ። እህ ሰላም ነው፣ ፀጉራቸውን አበጥረው ይመጣሉ። እንደዚህ አይነትማ ትግል የለም። Okay፣ በጣም ነው የሚያሳፍረው። እንደዚህ አይነት ትግል የለም። ሁሌ ጦርነት ሲሆን እየሸሸ፣ ሁሌ ጦርነት ሲሆን እየተደበክ፣ ከተቻለ ደግሞ እኔ እውነቱን ልንገራችሁ እንዲያም መከላከያ ገብቶ እንዲያዳክማቸው ነው የተፈለገው። ከዛን የተዳከመው እነሱ ሊውጡ ነው ያሰቡት። እንደዚህ አይነት ነገር የለም። እንግዲህ approach ኣቸው እነሱ መግደል ቢያቅታቸው መከላከያ ሊያስገድሉ ነው። ነገር ግን ውሸታምነታቸው፣ አጭበርባሪነታቸው፣ እኛ የከተማ ልጆች ነን። ምንም ቢሆን እኔ የከንትን መጥቶ ከሸዋሮቢት መጥቶ ሊሸውደኝ አይችልም። እኔ የአዲስ አበባ ከተማ ልጅ ነኝ። አራዳማ አይሆንብን። የናሁሰናይ ሞት ላይ ያላገጡ ናቸው። ናሁሰናይን ሳታውቀው ኦፕሬሽን የሰራሁት ብለህ በሱ ላይ ክብር ለማግኘት የተሯሯጡት በጣም የሚያሳፍር ነው። እኔ እንዲያውም ዘርዓ ያዕቆብ የጎንደር ያለው እንትን ክፍለ ጦር ነው ምናምን claim ያደረገው የሚመስለኝ እዚህ ጋር እና አበበ ሲያደርጉ ተናዶ ይመስለኛል። Okay የእኛ ልጅ ነው፣ እኛ ሰራዊት ውስጥ የነበረ ነው፣ እንዴት ከየት የመጡ ሰዎች ናቸው የሚያደርጉት ብሎ ይመስለኛል ሁሉ። ስለዚህ ተነስተ አንድ ሴት ደውላ በቃ ናሁሰናይ በሱ ሞት ላይ ፖለቲካ እኛን እኮ በጣም ብዙ የፋኖን ፖለቲካ አደጋ ውስጥ የሚከት ነገር ነው ልጁ የሰራው፣ ኦፕሬሽን አይባልም። እና ማንነታቸው ታውቋል። I think የአማራው ህዝብ አውቋቸዋል። Especially በዲያስፖራ ያለው፣ okay፣ መሬት ያለው አያውቃቸውም ነበር። በዲያስፖራ ያለው አውቋቸዋል። ሌሎቻችሁ ቀጥሉ።
እሺ፣ እና አበበ ጢሙ purposely ነው እንደዛ የሚያደርጉት የሚሸሹት። እኔ ልንገራችሁ እንግዲህ ስላወቃችሁት በጣም ደስ ብሎኛል። ሁሉን ነገር ስላወቃችሁት ማለት ነው። እነ መከታው እኮ ተዋግቶ አያውቅም ሲጀመር ማለት ነው። መከታው የሚያስተዳድረውን ሸዋሮቢትን የሸዋሮቢት ላይ ያሉትን አማራዎች እየዞረ 500 500 ብር የሚቀበል ጊደር ሁሉ የሚወስድ እኮ ጉደኛ ጉደኛ በጣም እኮ አደገኛ የሆነ የአራተኛ ክፍል ነቀዝ ነው።
እነ መከታው የሚሰሩት ዛሬ አይደለም እኮ የተጀመረው፣ ቆይቷል እኮ። እነ መከታው እኮ የአማራን ህዝብ የገዛ ህዝቡን ሲያጨናንቅ የገዛ ህዝቡን መከራውን ሲያሳይ እኮ ቆይቷል እኮ መከታው እና ግብረ አበሮቹ ማለት ነው። እየዞረ ሸዋሮቢት ላይ ሲጠይቁ ሸዋሮቢት ላይ ያሉትን አማራዎች ጠይቁ፣ እዛ ነው የሚያስተዳድር። እየዞረ 500-500 ብር ይቀበላል። እሱ ብቻ አይደለም፣ አሜሪካን ሀገር ተሰብስበው እያዋጡ ለመከታው ሚስት መተዳደሪያ የሚልኩ አሉ እኮ አሜሪካን ሀገር ተቀምጠው አሉ። አሜሪካን ሀገር ተቀምጠው ሰላ ድንጋይን እንዴት ነው ያስያዙት? እነ ደሳለኝ 4 ቀን 4 ሌሊት ተዋግተው ያስለቀቁትን ሰላ ድንጋይ ከኋላ መጥተው እኛ ይሄ የሚያስቸግረው ደግሞ በጣም አስቸጋሪ የሆነው የሀገር ሽማግሌዎች የአባቶች ምናምን የሚባሉ ናቸው ችግር የፈጠሩት፣ እየመጡ ሽምግልና እያሉ ማለት ነው። እንደዛ መስዋዕት ከፍለው የያዙትን ከተማ ለእነሱ ልቀቁላቸው ወደኋላ አፈግፍጉ ብሎ ገጠር ቀበሌ ውስጥ አስገብተው አንድ ቀን አድረው በተነጋታው ለወንበዴው መከላከያ አስረክበው ነው የሄዱት። በጣም በጣም ተንኮለኞች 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 ናቸው። መብረቁ ብርጌድ ላይ ስንት ልጆች እንዳስጨርሱ ከኋላ ግቡና ተዋጉ፣ ከኋላ እኛ ድጋፍ እንሰጣለን ብለው ሲገቡ የሉም እነሱ። እንዲህ አይነት የሚሰሩ ናቸው። እንዲህ አይነት ጉደኞች ናቸው። አሁን እዚህ ወሎ ላይ ቤተ አማራ ላይ የሄዱት ሌላ ደግሞ አሉ። እዛ እስክንድር ነጋ የተባለ ዲሽቃ ይገዛላቸው ሌሎች አሉ። እንዳይመስላችሁ እዛ ሄደው communicate አድርገው ስራ chain አላቸው። እነሱ በ chain ነው የሚሰሩት። በጣም አደገኞች ናቸው። እነዚህን ማለት ነው ቶሎ ተብሎ ማለት ነው አስፈላጊው የሆነውን ነገር መደረግ አለበት። ይህ ካልተደረገ በጣም መጥፎ ነገር ነው አማራው ላይ የሚያደርጉት የሚጥሉት ማለት ነው። መከታው አንድ ጊዜ ቪዲዮ ሰራን፣ Rolex watch አድርጎ ማለት ነው። እንዴት Rolex watch አንተ ታደርጋለህ? እንዴት መኪና ሁሉ ገዝቷል ምናምን ስንለው Rolex watch ኡን አውልቆ አስቀመጠው አጅሬው ማለት ነው። እየዞረ እየተቀበለ እነ ደሳለኝን እኮ አግተው፣ እኔ የሚገርመኝ እነ ደሳለኝን አግተው ደብድበው ከነሱ ጋር ከነ ደሳለኝ ጋር የታገቱ ልጆች አሉ። አሁንም አልተለቀቁ። እስክንድር ነጋ እዛው ነበር አብሯቸው። እንደውም 360 ለፖለቲካ ፕሮፓጋንዳ ብሎ ቪዲዮ ሰርቶበት picture ኡ ተነስቶ የተቀመጠ አለ። መጨረሻ ላይ የተያዙበት እና ሀብታሙ AKA ካድሬው የሰሩበት ማለት ነው። ራሱ አሳግቶ ራሱ እንደ ሽምግልና ተመስሎ የሚቀመጥ በጣም ደግሞ አደገኛ ሰውዬ ነው እስክንድር። በጣም መጥፎ፣ እኔ ልንገራችሁ መጥፎ ሰው ነው። ደሳለኝ ራሱ ነው ያለ መጥፎ በጣም አደገኛ ሰው ነው። ስታየው የሚቅለሰለስ ስታየው እንትን የሚል ግን ከውስጡ በጣም አደጋ ነው፣ አደጋ ነው። እንደዚህ እያደረጉ ነው የሚቀልዱት ያሉት። አበበ ጢሞ በለው መከታ በለው ደግሞ ሌሎች አሉ። ደግሞ አበባውም ይባላል። አበባው ማለት የግርማ የሺጥላ ሚዜ የነበረ ደንበኛ ጓደኛው የነበረ ነው። አበባው የሚባለው የእስክንድር አንደኛው ጠባቂ ነው። ሌላኛው ደግሞ አብዮት የሚባል አለ። ከኮማንድ ፖስቱ ጋር ሆኖ ከ3 ከ4 ዓመት በፊት የአማራ ፋኖችን ሸዋ ላይ ሲያሳፍስ የነበረ ያውቁታል። እንግዲህ አብረው እየዞረ በፓትሮል ማለት ነው። እነዚህ ናቸው ከቦ የያዙት። ሌላ ስንት ሚስጥሮች አሉ። ይወጣል፣ ሚስጥሩ ሁሉ ይወጣል። መውጣት አለበት። ይኸውልህ እነሱን እየተለማመጠ እኔ ተናግሬያለሁ፣ በውስጥም ነግሬያቸዋለሁ። እየለመናችሁ ሽማግሌ እየላካችሁ እየተለማመጣችሁ እራሳችሁን ነው የምታስጠቁት ብያለሁ። እነሱ አይመለሱም።
ልጠይቅህ አንድ ነገር። ሽማግሌስ መጥቶ የሚታሰረው ሽማግሌ ላሸማግል ብሎ መጥቶ ሽማግሌን ማሰር ምን የሚሉት ነገር ሁለት ሽማግሌዎች ታስረው ነበር። ያሸማግሉ መጥተው ራሳቸውን አሰሯቸው። እስቲ ጎይ እንሂድበት ታውቀዋለህ።
መቀጥቀጥ ማሰር ብቻ አይደለም እኮ መቀጥቀጥ። በጣም የተረገሙ ባለጌዎች። እኔ አሮን እንዴት አድርጌ እንደምገልጻችሁ አሮን የአማራ ህዝብ እንደዚህ አይደለም። ይሄ ይኸውልህ የአማራ ህዝብ ላይ ቅድም ያላችሁት አማራ ህዝብ ላይ ጥላቻ እንዲመጣ ሽምግልና ሲመጣ መቀጥቀጥ። አይ አማራ ፋኖ በሸዋ እዝ እኮ እስካሁን ድረስ እየለመናቸው ንግቡ እባካችሁ እንስራ አብረን እንስራ እያለ አንገባም ያሉት እነሱ፣ የሚዘርፏቸው እነሱ። እነ መከታው እየመጡ ሲያሰኛቸው ይዘርፋሉ። ሲያሰኛቸው መንገድ ላይ ያግቷቸዋል። ሲያሰኛቸው ደግሞ እንደፈለጉ ያደርጓቸዋል፣ ይቀጠቅጧቸዋል። የአንድ አማራ ፋኖች የተባሉት አሉ። የእነሱን ሲጠብቋቸው አድረው ቅድም ሸዋሮቢት ላይ ነው ሲጠብቋቸው አድረው ገደሏቸው። መከታው አንተ የብዙ ሰው ደም አለብህ እጅ ላይ። አበበ ጢሞ ጢምህን ገና ትላጫታለህ። ቆይ የብዙ ሰው ደም አለባችሁ እጃችሁ ላይ እናንተ። መራቤቴ ላይ የተደረገው ስብሰባ ምንድን ነበር? ሽምግልና። ያ ሽምግልና የተደረገው በአንድ አማራ ፋኖና በነመከታው ቡድን ነበር አይደል? በዚሁ ምክንያት ሽምግልና መከታው የተባለውና እኒህ አበበ ጢሞ የተባሉት አመጧቸው።
እስክንድር የተባለውን ሰውዬ ሳይጠራ ምን ሳይባል አመጡት። የመራቤቴ ህዝብ ኧረ እባክህ ውጣልን እንዳታስፈጀን ቢል አምጥተው እዛ ጋር አድርጎ ቪዲዮን ወስደው ለሀብታሙ አያሌው ለኬ ለካድሬው ሰጡት። አውቀው ነው ያደረጉት። ይህም ባሳየ በቪዲዮ ባሳየ በተወሰነ ሰዓት ላይ ትምህርት ቤት ነው የወደመው። ህፃናቶች ናቸው ያለቁት በድሮ። ይህንን ነው እያሰሩ ያሉት። እኔ ነግሬያቸዋለሁ። እኔ መጀመሪያውኑ እስክንድር ሲወጣ አብይ አህመድ ልኮት ነው የወጣው። እንዴ የገዛ ጓደኛውን ስንታየው ቸኮልን እኮ እስር ቤት አስወርውሮ አንድ ቀን ስለሱ ሲናገር ሰምታችሁታል? እስክንድር አይናገርም። ተልእኮ ነው የወጣው። የወጣውም የነበረው ግንባር የተባለውን መስርቶ አማራ ፋኖችን በሱ ስር አርጎ ማይፈለጉትን እያስመታ እየመታ ከዛ በኋላ ከአብይ አህመድ ጋር መደራደር ነበረ። እንዴት ነው የሚደራደረው ላልከኝ፣ ቆይ ቪዲዮ እንትን ላሰማህ። እዚህ ጋር አለ ጋሽ፣ ቆይ
ወደ ሰፊ ነው።
ላሰማችሁ።
መንግስት መሀሪ ነው።
መንግስት መሀሪ ነው ይላል።
ስለዚህ ግድ የለም፣ እሱን ትተን ወደ ቤታችሁ ተመለሱ።
እኔ ጋ ነው ተቋርጧል።
ላይ ነህ አማራ?
አይ ቀጥል። ግን ይሄ ምንም የተቆረጠ ቪዲዮ ነው።
የተቆረጠ ነው።
ሙሉ ንግግሩ ሀሳቡ አይደለም።
ቆርጠውት ነው፣ ይሄን ቆርጠውት ነው ንግግሩ።
የብልጽግና
የተቆረጠ ነው።
የአማራ ልጆችማ በብልጽግና ቪዲዮ አትሸወዱ።
No, ይሄ የተቆረጠነት ሳይሆን እያዳመጥከው እኮ ነው። ይሄ የተቆረጠነት ሳይሆን መንግስት ይቅር ባይ መንግስት ነው፣ ሆደ ሰፊ ነው እያለ ነው።
እኮ እሱ አባባሉ ወደ ሌላ ነገር ነው።
የትኛውም
እሱ ሙሉ ቪዲዮን እኔ ስለማውቀው ነው። ከዚህ የዛሬ አንድ ወር በፊት የተደረገ ቪዲዮ ነው እና
እኔ ራሱ ይሄ ቆራጣው ብቻ መስሎኝ ነበር።
አይ ሙሉ ቪዲዮ ነው ያለው።
ሙሉ ላይ ሌላ ነው የሚለው።
አይደለም ሀሳቡ በቃ እኛ ለትግላችን ታማኝ ነን ምናምን የሚል መንግስት እንዲህ ነው።
እያሉ ግን አናረገውም እያለ
ያው ፖለቲካ ስለማይችል ነው። Anyways።
ይህ ሰውዬ እኔ ብቻ አንድ ነገር ልንገራችሁ፣ ተልእኮ አለው ነው። እኔ ተልእኮ አለው ይቆረጥም ምን የሚበል እንዴት ነው አንተ አማራን የሚጨፈጭፍ ወንበዴን ቡድን ሆደ ሰፊ ነው ይቅር ባይ ነው ምናምን የምትለው?
አይ አገላለጽ ያው አማርኛ ብዙ ስለማይችል አገላለጽ
አይ እንደ አይደለማ። አዎ ምን አለ መሰለህ የአፍ ወለምታ በቅቤ አይታሽም ይባላል።
ወለምታ አይደለም፣ ወለምታ ሳይሆን እሱ ያለው አይደለም። ይሄ ስህተት ነው። እሱ ያለው ይሄማ እንዴ እኛ አማሮች
No.
ሙሉውን ቪዲዮ ስሙ ታገኘዋለህ።
አማራ አንዴ
Completely ሌላ different የሆነ
ያው አንዴ አንተም አማራ ነህ እኛም አማራ ነን እና መቼም ብልጽግና ቆርጦ ያመጣው ቪዲዮ ሊሸውደን አይገባም። ሁለት ደግሞ ይሄ በተበጣጠሰ ቪዲዮማ እንደ ሌላው ብሔር ሀሳባችንን ወይም አስተሳሰባችን influence
አይ እሱ አኪላ እሱ ላልሰማው ነው። አኪላ አልሰማውም። እሱ ሙሉ ቪዲዮ
እኔ ያገኘሁትን ነው የምለጥፍልህ።
ሀሳብን ከቪዲዮ ውጭ ቀጥል ወንድማችን።
እንትን
Okay ይሁን፣ ተውት፣ ይሄንን ተውት፣ ችግር የለውም።
አማራ ሙሉን ቪዲዮ አንተ ስላልሰማው ነው። ሙሉ ቪዲዮ የምትሰማው እንደዛ አይደለም። አውቀው ተቆራርጣ ነው የመጣችው ቪዲዮ እና ለዛ ነው። ግን ሙሉ ቪዲዮ ግን እንደዛ አይደለም አቅጣጫው።
Okay እሺ ይሁን፣ ይሄን ተውትና ብቻ መሬት ላይ የሚሰራው ስራ እስክንድር የሚያደርገው ሸፍጥ ይሄ ቪዲዮ is nothing እኮ መሬት ላይ የሚያደርገው ነገር worst ነው፣ worst የሚሰራው ስራ ማለት ነው። ስለዚህ እነዚህ የመጡት የአማራን ትግል ማለት ነው በሱ ስር አድርጎ አሁን እንደነ አሰግድ አይነት፣ እንደነ ደሳለኝ አይነት፣ እንደ ሌሎቹንም አይነት እውነተኛ የሚታገሉትን ወንድሞች ማስመታትና መደራደር ነው እነሱ የሚፈልጉት፣ ሌላ ጉዳይ አይደለም። እነዚህ ሰዎች የሚፈልጉት ይሄ አንድ ቀን መሳሪያ ተኩሶ አያውቅም እኮ እንዴ! ይሄ እኮ ሸዋ ላይ እኮ ጦርነት ላይ ሲሆን እኮ የሚሮጥ ሰውዬ እኮ ነው፣ ሮጥ ሰው ነው። እንኳን የቀርቶ እነ መከታው እና አበበ ጢሞ አይዋጉም እኮ፣ እያስረከበ ለመከላከያ መውጣት ነው። ከመከላከያ ጋር አብረው ነው የሚሰሩት ብለን ስንናገር አይደለም እንደዚህ ነው እንደዛ ነው ሲል የነበረ አለ። ግን አሁን እየተገለጸ እየመጣ ነው። ገና ብዙ ታሪክ የሚወጣ አለ። ገና የብዙ የብዙ ወንድሞቻችን ደም አለባቸው እነዚህ ሰዎች። ገና ብዙ ነገር አለ ነው የምላችሁ። ስለዚህ ማለት ነው እነሱ መሬት ላይ መቼም ተዋግቶ አያውቁም። ተዋግቶ አያውቁም። ችግሩ ያለው ምንድን ነው? መሬት ላይ ያለው አማራ ያውቃል። እዚህ ሳይበር ላይ ያለው ነው የማያውቀው። አንድ ናቸው። እስክንድር ጀግና ነው፣ ከአምላክ ቀጥሎ የሚያድነን ነው ምናምን ነው እንደዚህ ነው ዘባዝንኬ ነው ምናምን። ሳይበር ላይ ያለው ነው የሚያወራው። መሬት ላይ ያለው ግን ጠንቅቆ ያውቃል ምን እያደረጉ እንደሆነ፣ ምን እየፈጸሙባቸው እንደሆነ። ንግድ ንግድ ነው የያዙት፣ በአማራ ላይ መነገድ። በዚህ በእሳት time አማራ ቀን በቀን በሚጨፈጨፍበት በሚሳደድበት ሰዓት ንግድ ነው በቃ አማራ ላይ መነገድ ማለት ነው የተያያዙት።
ሸዋሮቢትን ስንት ጊዜ ነው ያስቀጠቀጠው? ስንት ጊዜ ነው ያነደዷት? አጣዬ ስንት ጊዜ እንድትነድ ያደረገው? ሰላ ድንጋይን እንዴት አድርገው ነው ያስረከቡት? ጅሩ ላይ እንዴት ነው ያስመቷቸው?
አማራ አንድ ጥያቄ እንደው በዚሁ ብትሄድልኝ፣ አበበ ጤሞ መኮ ላይ ምንድን ነው ያደረገው? መኮ ላይ ለምንድን ነው መኮ ላይ የተባረረበት ምክንያት?
እሱን እኔ እንጃ፣ እኔ አላቅም። እሱን የማላውቀውን ነገር ካንት ሴይ።
Okay, go ahead, go ahead.
እሱን አላቅም። ግን ጅሩ ላይ እንዴት አድርገው እንዳስመቱ፣ መራቤቴ ላይ እንዴት እንዳስመቱ፣ ሰላ ድንጋይ ላይ እንዴት አድርገው ከኋላችሁ ደጀን እንሰጣለን ብለው የሉም፣ ዞር ሲሉ የሉም፣ እነሱ የሉም አሉ። እንደዚህ እያደረጉ ነው የሚጫወቱባቸው። እና አማራ ህዝብ መንቃት፣ ይህ ከሰው ማምለክ ወጥተህ ማለት ነው። ትግል ጥሎ ማለፍ ነው። እኛ የምንታገለው ideology ን ነው እንጂ ስለ ሰውየው ስብዕና፣ ስለ ሰውየው አስተዳደግ፣ ስለ ሰውየው ኑሮ፣ ስለ ሰውየው ትምህርት ደረጃ ምናምን አይደለም እኮ። Ideology ነው፣ ለአማራ ያለውን አመለካከት ነው። ከአማራ ጋር ትግል ጋር ከብሔርተኝነት ምንም የሚያገናኘው ነገር የለም። የእሱ ሌላ ጉዳይ፣ ለአንቺ ነው ኢትዮጵያ ነው። እዚህ የአማራ ትግል ነው ያለው፣ የተለያየ ጉዳይ ነው። ስለዚህ ማለት ነው እነዚህ የመጡት በአማራ ህዝብ ላይ ልመነገድ በቃ ንግድ ነው የተያያዙት። አበበ ጢሞ እየሰማችሁት አይደል? በስልክ እንመታችኋለን አለ። አይ መታህ ወንድሜ መታህ፣ 100 ምናምን ከ200 አትበልጡም። መታህ። እስቲ እናያለን እንግዲህ እንደምትመቷቸው እናሰግድን። እስቲ እናያለን እንግዲህ የአማራ ፋኖ የሸዋ እዝን እንደምትመቷቸው። እነሱም አውቋ እያንዳንዷን ቪዲዮ እያነሳልከናል። እያንዳንዷን ነገር አድርሰንላቸዋል። እነሱም ይጠብቋቸዋል። ዘንድሮ ይለይልናል። ያስቸገረው አማራ ውስጡ የተዘገዘገ የሰንደቅ ዓላማ ቁማርተኛ፣ እንደዚህ ሆዳም አማራ፣ እንደዚሁ አማራ ምድር ላይ የተወለዱ በአጋጣሚ መከራ የሚያሳዩ ናቸው። እነ መከታው ማለት ከፕሮፌሰር አስራት ጀምሮ ሸፍጥ ሲሰሩ የነበሩ ናቸው። የዛን ጊዜ እኮ ነበረ እኮ ከናሰግድ ጋር። ስለዚህ አማራ ንቃ። አንድ እንሁን ምናምን አንድ ናቸው፣ ወንድማማቾች ናቸው። አዎ አማራ ነው፣ ግን የአማራ ባንዳም አለ እኮ እንደ ዳዊት። አሁን ዳዊት የተባለው የጅሩ ነው። በነገራችን ላይ ዳዊት ከግንባሩ ለቆ የወጣው ዳዊት ወልደ ጊዮርጊስ መጥሉት ጅሩ ላይ በድሮን ሲመታ ቤተሰቦቹ አልቋል። እስክንድር ያስመታው ማለት ነው በድሮን። በፖለቲካ በምናምን እንዳይመስላችሁ በዛ ነው ተጣልተው የወጡት፣ ለቆላቸው የወጣው ቤተሰቦቹ አልቋል። ስለዚህ እየለየን እንክርዳዱን እየለየን ከዋናው ነገር መሄድ
አማራ እስቲ እንደው ከዚህ በፊት አሁን ሳሲት ላይ ባለፈው ሳሲት መከላከያ ገብቶም አያውቅም አይደል? ገብቶም አያውቅም እስከነጭራሹ። ሳሲት ለብዙ ዓመታት ፋኖች ሲያስተዳድሩት የነበሩት ቦታዎች፣ መራቢቴ ጭራሽ ለብዙ ዓመታት ፋኖች ሲያስተዳድሩ የነበሩት፣ ጅሩ በጣም ብዙ ቦታዎች ላይ ፋኖ ሲያስተዳድር የነበረ፣ አሁን ላይ እያየው ያለሁት ቦታ ላይ መከታው የረገጠበት ቦታ ላይ መከላከያ ይመጣል። ተላልፎ ነው የሚሄዱት። እሱ ጠዋት ላይ ይሄዳል፣ ተከሳት ላይ መከላከያ ዱቅ ብሎ ይመጣል። እና ያልተያዙ ቦታዎች እንደውም ቁጥጥር ውስጥ እንዴት ሊገቡ ቻሉ? አሁን በጣም ብዙ ቦታዎች መከታው የረገጣቸው ቦታዎች ላይ እሱ ጠዋት ላይ ይሄዳል፣ ቅያሪ ነው የሚመስለው like የሚመስለው ነገር ብዙ ቦታዎች ላይ። እና አሁን ለምሳሌ እኔ አንድ ነገር ማወቅ ያለብህ አማራ ያሸንፋል፣ ሁሉም ነገር information ትክክል። አሁን አንድ ነገር እኔ ግራ ይገባኝ፣ ሸዋሮቢት ላይ አሁን ማህበረሰቡ መታገል ይፈልጋል። ችግሩ ግን ምንድን ነው? ለመከላከያ ትቷቸው እየሄደ ማህበረሰቡን ምን እንዲፈራ እያለ ደብረ ብርሃን ላይም the same ይመጣል። እዛ ጋር ከለላ አረገም አውቆ በር እየከፈተ እየመጣ ሸዋሮቢት ላይ አሁን ብዙ ሰው መታገል ይፈልጋል። ሸዋሮቢት ግን እንዳይታገል እያደረገ ያለው ማን ነው? ይሄ ግለሰብ ነው። Because አሁን ዛሬ ከፋኖ ጎን ይቆማሉ አይደል? ነገ መቶ ይወጣል፣ እሱ ያስጨፈጭፋቸዋል ማለት ነው። አይ እየተደረገ ያለው። ስለዚህ ማህበረሰቡ ሸዋሮቢት ላይ ፋኖ ጋር አሁን ትምምነቱ less እየሆነ እየመጣ ነው ያለው። Because በመከታው ምክንያት ሌሎች ቦታዎች ላይ ፋኖን እንዳለ ይደግፋል አይደል? ሸዋሮቢት ላይ ፋኖን ለምንድን ነው በትንሽም ቢሆን ይፈራሉ። የሚፈሩበት ምክንያት ለምንድን ነው? ዛሬ አሁን ባለፈው ዕለት ገባን አሉ። ሰው ጮሆ በቃ ለፋኖ እንትን መሳሪያ ምናምን ታጠቀ። ከዛ ጥሏቸው ወጡ። ምን ሆነ? ከዛ በኋላ ማህበረሰቡን ገብቶ ጨፈጨፈው መከላከያ አይደል? ይሄ ነገር repeatedly አውቆ ይመስላሉ ይሄን ነገር እያደረጉ ያሉት አውቀው።
በደንብ እንጂ።
Go ahead.
በደንብ።
እዛ ቦታ ላይ ብዙ ስለምታውቅ ነው። ለዛ ነው go ahead፣ አንተ ሄድበት።
አዎ በደንብ ነው የሚያደርጉት አውቀው። እንዴ ባለፈው ጊዜ እንደውም ምንድን ነው ሸዋሮቢት ላይ፣ እዛው ሸዋሮቢት ላይ ትዝ ይላችኋል፣ ቪዲዮ ሰርተው ነበረ። I think አምስት ስድስት ሰው ነው ቪዲዮ ሰርተው ብር ለመሰብሰብ ጦርነት እኮ እየተደረገ እኮ ነው ከጀርባቸው። እንደዛ እያደረጉ ነው የሚሄዱት። አብረው ነው የሚሰሩት ከመከላከያ ጋር፣ እነ መከታው እና አበበ ጢሞ አብረው ነው የሚሰሩት። Evidence አለ። ብዙውን ነገር አታውጡት ስላሉ ነው። እኔ የአማራ ፋኖ የሸዋ እዝን አከብራቸዋለሁ። አርጎ ያሉትን እናደርጋለን።
ከነሱ ውጪ ዝም ብዬ እንትን አይደለም። እና አስረክቦ ሸዋሮቢት ላይ የአማራ ፋኖ እንዲጠላ እያረጉ ማለት ነው። አሁን ሸዋሮቢት ላይ ያለው አማራ ማለት ነው ፋኖ ላይ ጥርጣሬ እንዲኖረው እያረጉ ይገባሉ። Okay እንትን እናደርጋለን ይላሉ፣ ጥለው ይወጣሉ። ውልቅ ብሎ ይወጣሉ። ይገባሉ። ወንበዴው መከላከያ ሙልጭ አድርጎ ይረሽናል፣ ይገላል፣ ይጨፈጭፋል። ምን ያደርጋል? የፈለገውን ጨርሶ ሲወጣ ይወጣል ጥሎ። ከዛ ደግሞ የሚታገሉት ዋናዎች ይመጣሉ። እንደምንም ታግለው እንደምንም መስዋዕት ከፍለው ያስለቅቃሉ። ከዛ ደግሞ ይመጣሉ በሽምግልና። የሚገርመው ነገር ይመጣሉ። ከዛ በሽምግልና ይመጡና ደግሞ ይሄን ቦታ እስኪ ለነሱ አሁን ሰላ ድንጋይን እንደዛ ነው ያደረጓቸው። ተውላቸው ከተማውን ተብሎ ወደ ገጠር ቀበሌ እነ መብረቁ ብርጌድን የነ ደሳለኝ ወደዛ ወሰዷቸው። አንድ ቀን አድረው በተነጋታው መከላከያ ተቆጣጠረው። የሉም እነሱ በቦታው ላይ የሉም አልኩ። ከዛ ስንት ሰው አስጨረሱ። እንደዚህ እያደረጉ ነው የሚጫወቱት። አብረው ነው የሚሰሩት። እኔ አብረው ነው የሚሰሩት ስል ለሰው ላይዋጥለት ይችላል። እንዴት ሆኖ መከታው ምናምን ይላል። Reality ው መሬት ላይ ያለው ግን እንደዛ ነው። አጣዬን ያነደዷት በእነሱ ምክንያት የነደደችው አጣዬ ማለት ነው። ሸዋሮቢት እንደዛ ነው። ሰላ ድንጋይን እንደዛ ነው የተደረገው። በድሮን ያስመቱት ያው ጅሩን መራቤቴን እኮ የሚያስተዳድሩት አንድ አማራ ፋኖች ናቸው። አብረው ከመከላከያ ጋር ነው የሚሰሩት። ሌላ ሚስጥር አለባቸው። በነገራችን ላይ አብረው ነው የሚሰሩት። ብዙ ነገር የሚያደርጉት አለ። ነግሬ ያለው ቅድም ከነመከታው ጋር አብረው ያሉት እና አበባው እና አብዮት ከኮማንድ ፖስቱ ጋር ሆነው ሲያሳፍኑ ነበረ። አበባው የተባለው አንድ ጊዜ ሀብታሙ አያሌው AKA ደካድሬው ማለት 360 ላይ ያለው ከ4 3 4 ዓመት በፊት ነው እና live ላይ አስቀምጦት live ላይ የይፋትን ፋኖች የት እንዳሉ በኮማንድ ፖስት ጊዜ ከነ ቦታው እየጠቆመ ማለት ነው። እንደዚህ ከዛ ደውዬ ለራሱ ለሀብታሙ አያሌው እንዴት እንደዛ ታደርጋለህ? Live ላይ አስቀምጠህ እንዴት ቦታቸውን ታስጠቁመ? መጥተው ወዲያው ግን ከበቧቸው። የሚገርም ነገር መጥተው ከበቧቸው፣ ሰብረው ወጡ። ጀግናዎች ስለሆኑ ሰብረው ወጡ። ዛሬ አይደለም እኮ የጀመሩት እና ሀብታሙ እኔ ሀብታሙን አያሌውን ስልኩን ተቀብዬ ደውዬ እንዴት እንደዚህ አይነት ውንብድና ትሰራላችሁ? እንዴት እንደዚህ አይነት ወንጀል ታደርጋለህ ስል እኔ አላቆም አለ። እንዴት አታቆም? ሳታቆም ነው ወይ interview የምታደርገው እንደዚህ አልኩት። ቦታ እንኳን ሲጠቁም አቁም አትለውም ወይ live ላይ ብዬ አልኩት። ሴራቸው ቀላል አይደለም። እነዚህ በ chain ነው የሚሰሩት እና እያስረከቡ እነ መከታው ናቸው በደንብ እያስረከቡ ለመከላከያው የሚፈልገውን እንዲያደርግ አድርገው ከዛ በኋላ ይወጣሉ። እሱ ብቻ አይደለም፣ ከአጎራባች የሚመጡትን የኦሮሚያ ልዩ ኃይል የምናምን አብረው ሁሉ ይሰራሉ ከነሱ ጋር። ይህንን ነው የምልህ። እና እነሱ ናቸው በደንብ እንደዚህ እንዲወድም የሚያደርጉ። ሸዋሮቢትን እንደዛ 10 10 ምናምን ጊዜ እንዲወድም የሚያደርጉት፣ አጣዬን እንዲወድም የሚያደርጉት እነሱ ናቸው። እና ይሄን ያለው አብረው ነው የሚሰሩት። ለአንዳንድ ሰው ላይዋጥለት ይችላል፣ ግን reality ው እንደዛ ነው ወንድም አለም። እና ይሄን ያለ
ነገር ያልከው ነገር ምንድን ነው? ከዚህ በፊት ለምሳሌ example ደብረ ብርሃን ላይ ገቡ አይደል?
አዎ።
ደብረ ብርሃን ላይ ሲገቡ እዛ ጋር የነበሩ ሰዎች ነበሩ። እንዴት ሊወጡ ቻሉ? እንዳለ የተያዙት ሁለት ናቸው የተያዙት አይደል? ባለስልጣኖች። ሌሎቹ እንዴት ሊወጡ ቻሉ? አበበ ጢሞስ የዛን ጊዜ ወዲያውኑ ገና ኦፕሬሽኑ ሳይደረግ ገና እየገቡ እንዳለ ነው ደውሎ በዓላ ላይ የተናገረው፣ ኦፕሬሽን ጀምረናል ምናምን ብሎ why ለምንስ ነው ደግሞ ሁለቱ እንዳለ ከአምስት ነበሩ፣ ሶስቱ እንዴት ሊወጡ ቻሉ? ሶስቱ እንዴት እንትን አበበ እኔ አሁን ለዛ ነው ግራ የገባኝ። Because ያቺ ነገር ኦፕሬሽን ከመደረጓ በፊት 2 ሳምንት በፊት አበበ ጢሞ ደሴ ነበር የነበረው ከኤልያስ አበበ የሚባለው ሰው ጋር። በኋላ ምን ሆነ? ከ2 ሳምንት በኋላ ልክ ኦፕሬሽኑ ልክ እየተደረገ እንዳለ ሶስቱ ሰዎች ፋኖ እየመጣ ነው ብሎ ሄዱ። በምን አወቁ? ማን የነገራቸው ነው አሁን ጥያቄው።
ይነገራቸዋል።
አየህ፣ ይሄ ነው አሁን ችግር እየመጣ ማን የነገራቸው? ሊነግር የሚችል መብረቁ ብርጌድ አንድ ሰው ከኤልያስ አበበ ጋር ግንኙነት ያለው ማን ነው? አበበ ጢሞ ነው። ስለዚህ አሁን አንተ የምትለው ከመንግስት ጋር ነው የሚሰሩ። አዎ እንዴ ምን ብአዴን እኮ reality እኮ አበበ እንትና እኮ አለ እኮ ኤልያስ አበበ ጋር እኮ እንትና ሁላ አውርቷል እኮ አይደል? ማን ነው ስሙ? ራሱ ሰውየው ታላቁ እኮ ሲያወራ ነበር እኮ ነበር።
እስክንድር።
አዎ ምን ሲነጋገሩ አልነበር እንዴ ነበር? አብዮት ማለት እኮ አብዮት ማለት እኮ የመብረቁን ብርጌድ እኮ እንትን ገንዘብ ዘርፎ እኮ ሄደ ልጅ ነው።
አብረው ነው የሚሰሩት አሉ። አዎ፣ አሳፍኗል እንጂ ኮማንድ ፖስት በሆኑ አሳፍኗል።
ለዛ ነው እና ብዙ ሰው ይሄንን አያውቅም። ገብቷል። ለምን ብዙ ሰው ስለማያውቅ ምንድን ነው የሚያደርገው? ብዙ ሰው መሬት ላይ ያለው አሁን እኛ ለምንድን ነው መናገር የፈለግነው? መናገር የፈለግንበት ጉዳይ በዛ፣ በጣም በዛ። አሁን Like literally በዛ የመጨረሻ፣ አሁን ከዚህ በላይ ምንም ልታደርግ አትችልም። ይሄ በጣም በዛ የመጨረሻ like መሬት ላይ እየተደረገ ያለው ነገር፣ especially ዛሬ ደግሞ ጭራሽ ለቀው ወጡ፣ ለቀው ወጡ። Like ለምንድን ነው ለቀው የምትወጣው? ወደ ወሎ ላይ ምን ልታደርግ ነው? ወሮ ኢሉ ላይ የምትሄደው? አሁን እችን ሰምተዋል ነው፣ ከወረ ኢሉ ይወጣሉ። By the way አሁን ሌላ ቦታ ወሎ ላይ ናቸው ያሉት። ወሎ ላይ ውጊያ የለም። አሁን ወሎ ላይ ምን ልታደርግ ነው? ሸዋን ነፃ ሳታውጣ ወሎ ላይ ሄደህ መቼም ነፃ የምታውጣው ማህበረሰብ የለም። የራስህ ማህበረሰብ ጥለህ ሄደህ ማለት። ስለዚህ ይሄ ነው እየተደረጋል። ያ እንትን ያላሉ ቦታዎች፣ ያልተያዙ ቦታዎች ይያዛሉ። ልክ እነሱ ከገቡ በኋላ በንጋታው ይወጣሉ፣ መከላከያ ይገባል። Like ርክክብ ነው የሚመስለው። ጭራ ሜዳ ላይና እንትን ላይ ኬላ ይዘረጋሉ። ማህበረሰቡ ሲወጣና ሲገባ ገንዘብ አምጣ ይላል። እዛ ጋር የሚንቀሳቀስ ኃይል ልክ እነሱ ሲሄዱ መከላከያ ደግሞ ይመጣል። ደግሞ like የማይመስል ነገር እና መከላከያ ደግሞ እዛ ጋር ኬላ ይዘረጋል ማለት በርክክብ ነው ኬላ የሚዘረጋጉት። ልክ እነ መከታው ሲሄዱ መከላከያ መጥቶ ደግሞ እዛ ጋር ኬላ ይዘረጋል። ከዛ በኋላ ይወጣል መከላከያ። መከላከያ ሲወጣ ደግሞ እነሱ ደግሞ መጥተው ኬላ ይዘረጋሉ። ምን አይነት ንግግር ነው እየተደረገ ያለው? እኔ አሁን ጥያቄ አለኝ፣ ብዙ ጥያቄ። መከታው ምንድን ነው አላማው? አበበ ጢቦ ምንድን ነው አላማው? ከኋላ የያዙት ነገር ምንድን ነው? Because እኔ እንትኑ ላይ አይመስለኝም። ይሄ እንትን የእስክንድር ምናምን ብቻ ውጤት አይመስለኝም። Because ከዚህ በፊትም ልጆቹ እንደዚህ አይነት ሰዎች ናቸው ልጆቹ ከዚህ በፊት። እና ይሄ ነው በዚህ እንትን ነው በጣም የሚያሳዝን ነው by the way የሚያደርጉት ነገር።
Yeah፣ አብረው ነው የሚሰሩት ከመከላከያ የሚባል ወንበዴ ጋር አብረው ነው። Information ኑ ይነገራቸዋል። መጀመሪያ ከመምጣታቸው በፊት እነሱ ይደርሳቸዋል information ኑ። ለቀው ይወጣሉ። ያኛው ይገባል፣ ይጨፈጭፋል፣ ያርዳል፣ ይወጣል። ከዛ ተመልሶ ይመጣሉ። እንደዚህ እያደረጉ ነው የሚጫወቱት። በጣም በጣም አደገኛ መሰሪዎች ናቸው። አብረው የሚሰሩ። እኔ አላማቸው በጣም ጸረ አማራ፣ እኔ እንጃ፣ እኔ ትንንሾቹ ዋለልኝ ናቸው ነው የምለው። እኔ ሌላ ምንም የምለው ነገር የለም። መሳሪያ የያዙ ዋለልኝ፣ በቃ ሌላ ምንም የምላቸው ነገር የለም። ጸረ አማራ ድርጊታቸው ሁሉ ጸረ አማራ ነው። የገዛ ህዝብን እየዞርክ ብር መቀበል፣ ማስጨነቅ
እዚህ ላይ ጨምርበት፣ አማራ ያሸንፋል።
እሺ ቀጥል።
ከእናንተው ሀሳብ ላይ ከመነሳት አንጻር ነው የተደረገው ነገርና የሚደረገው ነገር፣ እየተደረገ ያለው ነገር ይቅርታ የሚያሰኝም አይደለም። ከጠላቶቻችንም በላይ ጠላትነት ነው። እኛን መስለው ገብተው ይህንን ነገር በህዝባችን ላይ ማድረግ ማለት ሌላ የዘር ማጥፋት እንደማጥፋት እንደማድረግ ይቆጠራል፣ በእኔ አተያይ ማለት ነው። ግን አሁን እናንተ ከተነሳችሁት ሀሳብ ላይ ተነስቼ ነገሮቹ ሳቴ ናቸው ማለት ነው። አኪላም ከገለጸው፣ ዘራ ያዕቆብም ከገለጽከው፣ አማራ ያሸንፋልም ከገለጽከው ማለት ነው። እነዚህ ሰዎች ከብአዴን ጋር በስጋ ዝምድና ሁላ ብአዴን ውስጥ ካሉ ሰዎች ጋር የስጋ ዝምድና እንዳላቸው ዘርዓ ያዕቆብ ሲጠቅስ ሰምቼዋለሁ። Already እነዚህ ሰዎች እስክንድር ሳይመጣ መሳሪያውን ይዘው በፋኖ ስም ይንቀሳቀሱ የነበሩ ሰዎች ናቸው። ስለዚህ መጀመሪያም እስክንድርም ሳይመጣ እነዚህ ሰዎች already እዛ ጋር እየጠበቁ ነበር ማለት ነው። እስክንድር ከጎጃም ተባሮ በሚመጣ ሰዓት ቀጥታ ከነሱ ጋር ነው ግንኙነት ያገኘው። ይሄ ማለት እነዚህ ሰዎች ከመጀመሪያውም ጀምሮ የሆነ ዓላማ ይዘው የሚንቀሳቀሱ አካሎች ናቸው ማለት ነው። ሁለተኛ ነገር አኪላን ልጠይቅ የፈለግኩትኝ ጥያቄ ማለት ነው፣ ጎጃም ላይ እስክንድርን ሲያባረሩት ወንድማማቾችን ያጋጨ ስላስቸገረ ተብሎ ነው የተባረረው። ሲባረር ወደ ሸዋ እንደሚሄድ ጎጃም ላይ ያውቁ ነበር ማለት ነው አይደለ? በሌላ አማርኛ። ስለዚህ የጎጃም ፋኖዎች ለነ ጋሽ አሰግድ ለምንድን ነው የእስክንድርን ባህሪ ከመድረሱ በፊት ያላሳወቋቸው? ወይስ ያውቁ ነበር?
አይ፣ እስክንድርና ጋሽ ዛሬ 20 ዓመትም ይተዋወቃሉ። ማን እንደሆነ ያውቀዋል። አንድ እሱ ነው። ሁለተኛ ከጎጃም ሲመለስ አይደለም ከነመከታው ጋር የተዋወቀው። እስክንድር መጀመሪያ የጠፋው አብሮ የነበረው ከነመከታው ጋር ነበር። Okay፣ ከዛን ነው ከነመከታው ጋር ተነስቶ ወደ ጎጃም ሄደው ከጎጃም ሲባረር ወደ ነበረበት የተመለሰው ማለት ነው።
ተመልሶልኛል። በጣም የጠራ ነገር እንደሆነ አሁን አሳይተኛል። ስለዚህ እነዚህ ሰዎች ከመጀመሪያውም ጀምሮ አብረው ነገሩን የጀመሩ ሰዎች ናቸው ማለት ነው። ስለዚህ በባሌም በቦሌም መመታትና እርምጃ እንዲወሰድባቸው ማድረግ ነው። ወረ የሉም ካሉ አሁን
በነገራችን ላይ አንድ ነገር
ፋኖ ያማን
በነገራችን ላይ እስክንድር ከእስር ቤት ወጥቶ መጀመሪያ የሄደው ሸዋ ላይ ነው። ሰው ጎጃም ይመስለዋል፣ አይደለም። ሸዋ ላይ ነው የሄደው መጀመሪያ። ከዛ አልጥም ሲላቸው ነው ወደ ጎጃም ሄደው። የዛኔ ሸዋ ላይ ሲሄድ ከነመከታው ጋር ተገናኝቶ ሰው የሚመስለው ወጥቶ ጎጃም ሄደ ነው የሚመስለው፣ አይደለም። መጀመሪያ እዛ ነው የመጣው። እነ ደሳለኝ አንፈልግም ነው ያሉት። አንፈልግም ዞር በል፣ መብረቁ ብርጌድ ነበር የተባለው። ዞር በል የተባለው ጋሽ አሰግድ፣ አርበኛ አሰግድ ድሮ ነው የሚያውቀው፣ ድሮ ያውቀዋል እኮ መሀል ውስጥ ሆኖ እንዴት አድርገው እነ ፕሮፌሰር አስራትን ሲሰልሉ እንደነበረ እሱ፣ ያኛው ደግሞ ልደቱ አያሌው አለ፣ ሌሎችም አሉ። እንዴት አድርገው ሲያደርጉ ድሮ ያውቋቸዋል። እና እነ መከታውን በፊት ነው። እና እነ መከታው ደግሞ የታወቁ ናቸው። እዛ በማጭበርበር፣ በመዝረፍ፣ በምን ማለት ሸዋ ላይ የሸዋ አማራ በቃ ሰልችቶታል በእነሱ ያውቃቸዋል። አሁን ቅድም ዘር ያዕቆብ እንዳለው ማለት ነው ፋኖ እንዲጠላ እያደረጉ ማለት ነው። ሸዋሮቢት ላይ እኮ እምነት የላቸውም በፋኖ፣ ግልጹ ልንገራችሁ። ለምን በሰሩት ስራ ማለት ነው። አየህ መሬት ላይ ያለው ማህበረሰባችን ማለት ነው በሚያየው ነገር ነው የሚገምት፣ ጀጅ የሚያደርግ ማለት ነው። እና አስቸጋሪ ነገር ነው። በጣም ተንኮል ያለው ነገር ነው የሚሰሩት። የብዙ ሰው ደም አለባቸው እጃቸው ላይ፣ የሚያንቀዘቅዣቸው እንደዛ ነው። እና መጀመሪያ ላይ የመጣው ሸዋ ላይ ነው። ያው ሲመጣ ደግሞ አላማ ይዞ ነው የመጣው ለእንደዚህ አይነት ነገር ነው። እና ይሄን ያለው አመሰግናለሁ። ለሌሎች እድል ስጡ።
ለአንድ ደቂቃ ውስጥ by the way ይሄ መከፋፈል ላይ ትልቁን ስራ አሁን እስክንድር ሸዋ የሄደበት በሙሉ ሸዋ ላይ ሁለት እዝ፣ ወሎ ላይ ሁለት እዝ፣ ጎንደር ላይ ሁለት እዝ። Okay፣ እሱ ያለበት ቦታ ጎጃም ብቻ ነው የሌለው። እሱ የነካካው ቦታ ላይ ፋኖቹ እንኳን ወደ አንድነት የሚመጡ የሚመስል በቃ ጥር ያለ ነገር ነው የሚፈጠረው። ማለት በቃ በጣም የሚያስጠላ animosity፣ even ለነገ ማያስብል approach። አሁን ሰምታችኋል። እና አበበ እናጫውተዋለን አሰግድን ህዝቡ ይጩህ ጣጣ የለውም የጮኸውን ይጩህ እናጫውተዋለን ያሉት። ስለዚህ ይሄ ሰው እየከፈለው ነው ትግሉን። አሁን የጎንደርም እርቁን ሽምግልናውን ሰምታችኋል። ሰሞኑን ይወጣል ብዬ አስባለሁ። Okay፣ ብጥብጥ አድርጓቸው ሊሆን አልቻለም። ወሎም እንደዛው እሱ የደረሰበት ይኸውላችሁ፣ በአማራ ትግል ጎጃም ላይ አንድነት በጣም ያለው ጎጃም ነው። 71,000 ሰራዊት ነው ጎጃም የሄደው። አሁን 21,000 ሰራዊት ነው ያለው ጎጃም። ግማሹ ተገሏል፣ ግማሹ ተማርኳል፣ ግማሹ ደግሞ ተበትኗል፣ ወደ ቤቱ ሄዷል። 51,000 ሰራዊት ፊት ለፊት ገጥመዋል እነዚህ ሰዎች። Why? አንድነት ስላላቸው። Okay። ከዛ ውጭ ሁለተኛው ጠንካራ አደረጃጀት ያለው ያሰግድ ያለበት አሁን አደረጃጀት ነው። ትልቅ ስራ እየሰሩ ነው። ስለዚህ እስክንድር ያለባቸው ቦታዎች በሙሉ ፋኖ እየተከፋፈለ ነው። እስቲ ልጠይቃችሁ፣ እስክንድር ቁጭ ያላለበት ሽምግልና አለ ወይ? የሸዋ እዝም ሽምግልና ውስጥ ነበረ፣ የወሎም ጉዳይ ሽምግልና ውስጥ፣ አሁን የጎንደሩም አለበት ሽምግልና ውስጥ። ስለዚህ ማን ነው ከፋፋዩ? አሁን common denominator ተፈጥሯል። የጋራ አካፋይ ማን ነው? እስክንድር ነጋ። እስክንድር ነጋ ባለበት በሙሉ ችግር አለ። Okay፣ ለምሳሌ በፊት ከዘመነ ጋር የተጣለው ምናምን ተባለ፣ ዘመነ ጋርም ችግር አለ ምናምን ተባለ። እስክንድር ጎጃምን ለቆ ሲሄድ በቃ ቆመ ጭቅጭቁ ምናምን ወዲያው ነው የተፈታው አይደል? እኔ እንጃ በአንድ ወር ጊዜ ውስጥ ሁሉ ነገር አለቀ። ስለዚህ ምንም ይሄ ሀቅ ነው። By the way ምን ይባላል መሰላችሁ፣ በ crime investigate ስታደርጉ፣ crime investigation ስታደርጉ ለምሳሌ ተመሳሳይ crime ኦች ከተፈጠሩ በዛ ላይ ደግሞ ተመሳሳይ ሰዎች ካሉ የ crime ባለቤት እነሱ ናቸው። Okay፣ በቃ simple። በቃ አንድ ነገር ከተደጋገመ pattern ይኸውላችሁ፣ አንድን ወንጀል ስታጣሩ pattern ነው check የምታደርጉት አካሄዱ። Okay፣ pattern ኦች ታያላችሁ። ለምሳሌ ሸዋ ላይ ምን ተከሰተ? የዛሬ 4 ወር 5 ወር እኮ አሰግድና መከታው ተቃቅፎ ፎቶ አላቸው። ማን ነው የመጣው? አዲስ who is the new person? ለምሳሌ ወንጀል ሲፈጸም አንዳንድ አካባቢ ላይ ነጮቹ ምን ያደርጋሉ? እዚህ ሰፈር ማን ነው አዲስ የመጣው? ማን ነው ፀጉረ ልውጡ? ምን አዲስ ነገር አለ በህይወት? እንኳን እሱ ዶክተር ልታመህ ዶክተር ጋር ስትሄድ ምን ይላል? መቼ ነው ያመመህ ይላል። የዛሬ 10 ቀን ነው ያመመህ ካልከው ምን አዲስ ነገር አለ በ life ውስጥ ይላል። Are you stressed ምናምን እያለ ይጠይቃል ማለት ነው። አዲስ ነገር ምንድን ነው ስንል እስክንድር ነው አዲስ add-on። አንድ ሁለት pattern አለ። ሸዋ ላይ የተከሰተው ወሎ ላይ፣ ወሎ ላይ የተከሰተው ጎንደር ላይ። Okay፣ ሁሉ ነገር አለ። አንደኛ ይሄ ነው። ስለዚህ የእስክንድር ፋኖን እየከፋፈለ ነው። የአማራ ትግል እንዲከፋፈል ትልቁን ስራ የሚሰራው ግንባሩና እስክንድር ናቸው። አንድ ሌላው ሙሉ ሸዋ ተቃራኒ ከመከታው ጋር ሆኗል። 90% ኡ የሸዋ እዝ አሁንማ 7 ለሰባዎችም አመራር የቀሩት በቃ መሐመድ ቢሆነኝና ከመከታው ሰራዊት፣ ከራሱ personal ሰራዊት ውስጥ ውጭ ያሉት መሐመድ ቢሆነኝና መከታው ነው። 7 ለ70 ሁለቱም አመራሮች የአማራ ፋኖ በሸዋ እዝ ገብተዋል። ስለዚህ ሸዋ versus እስክንድር ሆኗል። ልክ ጎጃም እንደሆነው ማለት ጎጃም ልክ እንደዚህ ነው መጨረሻ ላይ ሆኖ፣ okay፣ የጎጃም አማራ versus ከእስክንድር ከሆነ የጎጃም አማራ አሸነፈ፣ እስክንድር ተባረረ። Track record ኡ መባረር ነው፣ አጥፍቶ ማለት ነው። So ፋኖ በዚህ ሰዓት ላይ እየከፋፈለ ያለው ግለሰብ እስክንድር ነጋ ፋንታ ይባላል ማለት ነው። እስክንድር ነጋ ፋንታ።
ሌባ ከፋፋይ አንተ ነው ዋናው።
ትጠይቃለህ፣ አናወርድም፣ አይዞህ ችግር የለም። እንዳታወርድ።
አይደለም በስነ ስርዓቱ።
በነገራችን ላይ
አንዴ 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 አንዴ፣ አማራሽ ነው፣ ችግር የለም። ምንም በውይይት ማይጠራ ነገር የለም። ወንድማችን ያው መረጃ ስለሌለው ነው እኮ። አንድ ሰው ምን ሆነ መሰላችሁ? አንድ ወዳጁ ጓደኛው ከሚስቱ ይተኛል ከሰውየው ሚስት ጋር እና ምሳ አብረው ይበላሉ፣ ራት አብረው ይበላሉ። በቃ ጓደኝነታቸው ይጠነክራል። ሰውየው ግን ጓደኝነቱ ከሚስቱም ጋር ጭምር ነበር እና ሰውየው አያውቅም። እና አንድ ቀን ሚስቱ ምን አለችው? በማታ ከዚህ ሰው ከሰውየው ጋር ወደ አንድ ረጅም ጉዞ ሲሄዱ ሚስት ትመጣና ለባሏ በጆሮ አደራ ራስህን ጠብቅ አለችው። እና ዞሮ እንዴት እንደዚህ ትኛለሽ? ከወዳጄ ጋር ልታጣይ ነው ወይ? የሚሄደው ከወንድሜ ጋር ከማከብር ወንድሜ ጋር ነው። እንዴት ራስህን ጠብቅ ትይኛለሽ አላት። አንዴ እሷ ራስህን ጠብቅ ያለችው ጓደኛዋ የባሏ ጓደኛ ጋር ትተኛ ስለነበር ነው። የባሏ ጓደኛ እሷን ማግባት ከፈለገ ባሏን ገሎት ይመለሳል ማለት ነው። እና መልሱት የአሁኑን ሰው guys መልሱ፣ ሰው አታውርዱ please።
በራሱ ነው አኪል አይወረድም።
በራሱ ነው። እሺ so ምንድነው አሁን የእኛ ህዝብም ችግር አለ። ያው አልፈርድም። እኛ አሁን ያላወራ ነው የታፈነ ብዙ ሚስጥር አለ። እሱን ሁሉ ትተን ነው ከላይ ከላይ መወራት የሚችለው ነው ህዝብ አደጋ እና ቅድም ያነሳሁት ነው ካለ ይኸውላችሁ በፖለቲካ ውስጥ ካለማወቅ የሚሳሳት ችግር የለም፣ በማወቅ ይድናል አይደል? እምነቶች እኮ እንደዛ ነው። አምላክም ካለመኖር ወደ መኖር አመጣ ነቃ ነው የሚለው። የሰው ልጅ በዛ ውስጥ ነው የተፈጠርነው። ስለዚህ ካለማወቅ የሚፈጠሩ ችግሮች it's alright፣ በማወቅ ይስተካከላሉ። በአቋም ግን ካለ ምንም አይሰራም። ያ ጠላት ነው፣ ማባረር ነው። አቋም የያዘ ሰው ማለት እንደ እምነት ይዞታል። So የቅድሙን አባባል ልድገመውና አንድ ወንድ ሚስቱ ከጓደኛው ትተኛ ነበር እና ከወንድ ጓደኛው ጋር ጥሩ ግንኙነት ስለነበረው አብሮ ይበላል፣ አብሮ ይጠጣል። አንድ ቀን በጨለማ ረጅም ጉዞ ሊጓዙ ባልና ጓደኛ ሲሉ ሚስት መታ በጆሮ ባሏን ራስህን ጠብቅ አለችው። ባል ተበሳጨ። እንዴት መሄደው እንደ ወንድሜ ከማምነው ጓደኛዬ ጋር ነው አላት። So sometimes እንደዚህ ይኮናል። ሚስጥሩን ባላወክ ወቅት የጠላትህ ጠበቃ ትሆናለህ። ያ ነው። ስለዚህ በዛ ይሄ ሚስጥሩን ማያውቁ ፖለቲካውን understand ያደረጉ በማንቃት ነው ስራ የሚሰራው። እና እንደዛ ይሁን። አሁን ደጋፊ ካላችሁ ነው አንዳንድ ጻፉና የእስክንድርና የመከታው ደጋፊዎች ነው ወደ ላይ።
እዚህ ጋር አንተ ላይ።